ብዙ ሰዎች ስለ መላእክት የራሳቸው የሆነ አመለካከት አላቸው። አንዳንዶች ሁላ መላእክትን እንደ ትናንሽ ደስ የሚሉ ሕፃናት አድርገው ይስላቸዋል። ነገር ግን መጽሐፍ ቅዱስ ስለ መላእክት የሚለንን ነገር ስንመለከት ብዙ የሚያስደንቁና አሉ ብለን የማንገምታቸውን እውነታዎች እናገኛለን። ከነዚህ መካከል አምስት ነጥቦች አንስተን የምናይ ይሆናል። ከኛ ጋር እንድትቆዩ በትህትና እንጋብዛለን። አንደኛ፣ መላእክት እግዚአብሔርና እኛ አማኞችን የሚያገለግሉ መንፈሳዊ ፍጥረታት ናቸው። መላእክት በመሰረቱ መንፈሳዊ ፍጥረታት ናቸው። አካል የሌላቸው፣ የማይታዩ ግን ሕያውና ንቁ የሆኑ ፍጡራን ናቸው። የእነርሱ ዋነኛ ዓላማ ደግሞ እግዚአብሔር ማገልገልና ፈቃዱን መፈጸም ነው። ከሰው ልጆች በተለየ መልኩ እነርሱ ከመጀመሪያው ጀምሮ ኃያላን፣ የማይደክሙ፣ የማያንቀላፉ፣ ፈጣኞች፣ ሰፊ እውቀት ያላቸውና ፍጹም ቅዱሳን ፍጥረታት ሆነው ተፈጥረዋል። ስራቸው የእግዚአብሔር ክብር መመስከር፣ እርሱን ማምለክና ትእዛዛቱን መፈጸም ነው። እግዚአብሔር በዙፋኑ ላይ ሲቀመጥ መላእክት በዙሪያው ሆነው ያገለግላሉ፣ ያወድሱታል እና መልእክቶችን ያስተላልፋሉ። መዝሙር 103 ቁጥር 20። ቃሉን የምትፈጽሙ ብርቱዎችና ኃያላን፣ የቃሉን ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን ባርኩ። ይህ የሚያሳየው መላእክት የእግዚአብሔርን ትእዛዝ እንደሚፈጽሙና ለእርሱ ተገዢ እንደሆኑ ነው። ከዚህ በተጨማሪ መላእክት የእግዚአብሔር ልጆችን በመርዳትና በማገዝ ትልቅ ሚና አላቸው። በዚህ ዓለም እንደ ክርስቲያን ስንኖር መንፈሳዊ ውጊያ ውስጥ እንገባለን። በዚህ መንፈሳዊ ውጊያ ደግሞ አሸናፊ ሆነን እንድንወጣ እኛን በተለያየ መንገዱ ያግዙናል። ዕብራውያን ምዕራፍ 1 ቁጥር 14 ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? በማለት ይገልጻቸዋል። ይህ ደግሞ እኛን የእግዚአብሔር ልጆችን ለማገልገል እንደተላኩ ያመለክታል። ሰላም የተወደዳችሁ የዚህ ቻናል ቤተሰብ፣ ይህ ኦርቶዶክሳዊ አስተምህሮ ነው። በዚህ ቻናል ስለ መጽሐፍ ቅዱስ፣ ክርስቲያናዊ ሕይወት እና ቀላል መንፈሳዊ የአኗኗር ዘዴ ቀለል ባለ መንገዱ ይቀርባል። እንዲሁም የምትፈልጓቸው ማንኛውም ጥያቄዎች በመጽሐፍ ቅዱስ መሰረት እና በኦርቶዶክሳዊ የቤተክርስቲያን መነጽር ለመመለስ ይተጋል። እንደነዚህና የመሳሰሉ ቪዲዮዎች ለማግኘት subscribe በማድረግ ቤተሰብ ይሁኑ። እንዲሁም like እና share በማድረግ ለሚወዱት ሰው ያጋሩ። እና ወደ ቪዲዮ። ሁለተኛ፣ መላእክት የተወሰኑ ተግባራት ይሰጣቸዋል፣ እንዲሁም የእግዚአብሔርን ፍርድ በምድር ላይ ይፈጽማሉ። መላእክት ዝም ብለው የእግዚአብሔርን ክብር ከማድነቅ ባለፈ እግዚአብሔር የሚሰጣቸውን የተወሰኑ ተልእኮዎች ይፈጽማሉ። እነዚህ ተልእኮዎች በጣም ሰፊ ሊሆኑ ይችላሉ። የእግዚአብሔርን መልእክት ማምጣት፣ ሕዝቡን መጠበቅ፣ በጦርነት መሳተፍ እንዲሁም በእግዚአብሔር ፍቃድ የጥፋትን ፍርድ መፈጸም የመላእክት ስራዎች ናቸው። በመጽሐፍ ቅዱስ ውስጥ ብዙ ቦታዎች ላይ መላእክት የሰዎችን ሕይወት በቀጥታ እንደነኩና የእግዚአብሔርን እቅድ እንደፈጸሙ እናያለን። ለምሳሌ የጌዴዎንን መጠራት፣ የሎጥን ቤተሰብ ከሶዶም ማዳን እና የኢየሱስን መወለድ ማብሰር የመላእክት ተልእኮዎች ነበሩ። ዘፍጥረት ምዕራፍ 19 ከቁጥር 15 እስከ 16። ጎህም በቀደደ ጊዜ መላእክት ሎጥን ተነሳ፣ ሚስትህና ከዚህ ያሉትን ሁለት ሴቶች ልጆችን ውሰድ፣ በከተማይቱ ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበር። እርሱም በዘገየ ጊዜ እግዚአብሔር ስላዘነለት እነዚያ ሰዎች የእርሱን እጅ፣ የሚስቱንም እጅ፣ የሁለቱን የሴቶች ልጆቹንም እጅ ይዘው አወጡትና በከተማይቱ ውጭ አስቀመጡ። በትንቢት መጽሐፍ እና በራእይ ዮሐንስ እንዳየነው አብዛኛው የእግዚአብሔር ፍርዶች የሚፈጸሙት በመላእክት ነው። ራእይ ምዕራፍ 7 ከቁጥር 1 እስከ 3። ከዚህም በኋላ አራት መላእክት በአራቱ የምድር ማዕዘኖች ቆመው አየሁ። በእነርሱም ላይ ምንም ንፋስ እንዳይነፍስ የምድር አራት ነፋሳትን ያዙ። ሶስተኛ፣ መላእክት ከሰዎች የበለጠ ኃያላን ናቸው። ይህም አስፈሪ ሊያደርጋቸው ይችላል። መላእክት ታላቅ ኃይልና ስልጣን አላቸው። መጽሐፍ ቅዱስ እንደሚያመለክተው መላእክት ከሰው ልጆች እጅግ የላቀ ጥንካሬ፣ ፍጥነትና ችሎታ አላቸው። ይህ ኃይላቸው በሰው ዓይን ሲታይ እጅግ አስፈሪና አስደናቂ ነው። አንድ መልአክ ብቻ በአንድ ሌሊት 185,000 የአሦር ወታደሮች እንዳጠፋ መጽሐፍ ቅዱስ ይናገራል። ይህም የመላእክትም ኃይል ምን ያህል ታላቅ እንደሆነ ያሳያል። አንዳንዴ በደንብ ስናስበው በጣም ነው የሚገርመው። በምን ያህል ፍጥነት ቢፈጃቸው ነው በአንድ ሌሊት ብቻ ይህን ያህል ጠንካራ የአሦር ሰራዊቶችን የገደለው? ብዙ ጊዜ እንደ አንበሳ፣ ነብር ወይም ዘንዶ ያሉ እንስሶች የመግደል ኃይላቸውን በማየት በጣም እንፈራቸዋለን። ነገር ግን እነዚህ ፍጥረታት ከመላእክት ጋር ሲነጻጸሩ ምንም አይደሉም። ሁለተኛ ነገሥት ምዕራፍ 19 ቁጥር 35። በዚያችም ሌሊት የእግዚአብሔር መልአክ ወጣ፣ ከአሦራውያንም ሰፈር 185,000 ገደለ። ማለዳም በተነሱ ጊዜ እነሆ ሁሉ በድኖች ነበሩ። ይህ የመልአኩን ኃይል በደንብ ያሳያል። ይህ የመላእክት ኃይልም የሰዎች ዓይኖች ሲያያቸው ብዙ ጊዜ በፍርሃትና በመደንገጥ እንዲያዙ ያደርጋቸዋል። የመላእክት ገጽታቸውም አስደናቂና አንዳንድ ጊዜ አስፈሪ ሊሆን ይችላል። ብርሃናማ፣ የእሳት መልክ ያላቸው ወይም በርካታ ክንፎችና ዓይኖች ያላቸው ሆነው ተገልጿል። ዳንኤል ምዕራፍ 10 ቁጥር 8 እስከ 9 ላይ እኔም ብቻዬን ቀረሁ፣ ይህንም ታላቅ ራእይ አየሁ፣ ኃይልም አልቀረልኝም፣ ደምግባቴም ወደ ማሸብሸብ ተለወጠብኝ፣ ኃይልም አጣሁ።
የቃሉን ድምፅ ሰማሁ፣ የቃሉንም ድምፅ በሰማሁ ጊዜ ደንግጬ በምድር ላይ በግንባሬ ተደፋሁ። ዳንኤል መልአኩን ሲያይ ምን ያህል እንደፈራና እንደደነገጠ ተጽፏል። ለዚህም ነው መላእክት ሰዎችን ሲያገኙ አትፍራ ወይም አትፍሪ በማለት ንግግራቸውን የሚጀምሩት። አራተኛ፣ መላእክት የተለያዩ ደረጃዎችና ቅርጾች አሏቸው። መጽሐፍ ቅዱስ እንደሚያመለክተው መላእክት አንድ አይነት አይደሉም። በተዋረድ የተደራጁ ናቸው። የተለያየ ክፍል፣ ኃይልና ቅርጽ አላቸው። ለምሳሌ የመላእክት አለቆች እንደ ሚካኤልና ገብርኤል፣ ኪሩቤል እና ሱራፌል የሚባሉ የመላእክት ምድቦች አሉ። እያንዳንዳቸው የራሳቸው የሆነ ልዩ ተግባርና ገጽታ አላቸው። ኪሩቤል ብዙውን ጊዜ የእግዚአብሔርን ክብር እና ቅድስና የሚጠብቁ ሲሆኑ፣ ሱራፌል ደግሞ በዙፋኑ ዙሪያ ሆነው እግዚአብሔርን ያወድሳሉ። እነዚህ የትምህርት ክፍሎች የመላእክትን የተለያዩ አደረጃጀትና የእግዚአብሔር ፈቃድ ለመፈጸም ያላቸው ልዩ ልዩ ሚና ያሳያሉ። ሕዝቅኤል ምዕራፍ 1 ቁጥር 5 እስከ 11። በውስጣቸውም የአራት ሕያዋን ፍጥረታት ምስል ነበር፣ መልካቸውም እንደ ሰው ነበር። እያንዳንዳቸውም አራት ፊትና አራት ክንፍ ነበራቸው። እግሮቻቸውም ቀጥ ያሉ እግሮች ነበሩ። የእግራቸውም ጫማ እንደ ጥጃ ጫማ ነበር፣ እንደ ገድልም የነጠረ የናስ ቀለም ያንጸባርቅ ነበር። ኢሳይያስ ደግሞ ሱራፌልን እንዲህ ሲል ይገልጻል። ኢሳይያስ ምዕራፍ 6 ከቁጥር 2 እስከ 3። ከእርሱም በላይ ሱራፌል ቆመው ነበር። እያንዳንዳቸው ስድስት ክንፍ ነበራቸው። በሁለት ክንፋቸው ፊታቸው ይከድኑ ነበር፣ በሁለት ክንፋቸው እግሮቻቸውን ይከድኑ ነበር፣ በሁለት ክንፋቸውም ይበሩ ነበር። እርስ በርሳቸውም ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድርን ሁሉ በክብሩ ተሞልታለች እያሉ ይጮኹ ነበር። ይሁዳ ምዕራፍ 1 ቁጥር 9 ደግሞ የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር ሲከራከር ስለ ሙሴ ሥጋ ሲጣላ የስድ ፍርድ ሊናገረው አልደፈረም። ነገር ግን ጌታ ይገስጽህ አለው ሲል የሚካኤልን የመላእክት አለቅነት ይገልጻል። አምስተኛ፣ መላእክት የሰውን መልክ ሊይዙ ይችላሉ እና በአሁኑ ጊዜ በመካከላችን ሊሆኑ ይችላሉ። ምንም እንኳን መላእክት መንፈሶች ቢሆኑም በተወሰኑ ጊዜያት የሰው መልክ ሊይዙ እንደሚችሉ መጽሐፍ ቅዱስ ያስተምራል። ይህንን የሚያደርጉት እግዚአብሔር ለሰጣቸው ተልእኮ ሲሆን ሰዎችን ሳያውቁት መላእክትን ሊያስተናግዱ እንደሚችሉ ይናገራል። ዕብራውያን 13 ቁጥር 2። እንግዶችን መቀበል አትዘንጉ፣ በዚህም ሳያውቁት መላእክትን ያስተናገዱ አሉ። ይህ ጥቅስ በጣም ግልጽ በሆነ መንገድ መላእክት የሰውን መልክ ለብሰው ከእኛ ጋር ሊኖሩ እንደሚችሉ ያሳያል። ይህ እውነታ እኛ ከምናስበው በላይ መላእክት በሕይወታችን ውስጥ ንቁ ተሳትፎ እንዳላቸው እንድንረዳ ያደርገናል። በአሁኑ ሰዓትም እንኳን እግዚአብሔር ለሚሰጣቸው ተልእኮ የሰውን መልክ ለብሰው በመካከላችን ሊሆኑ እንደሚችሉ ማሰብ አስገራሚ ነው። ስለዚህ ለሰዎች ደግነት ማሳየትና ለሌሎች ትኩረት መስጠት ምን ያህል አስፈላጊ እንደሆነ ይህ ያስታውሰናል። ስለ መላእክት እነዚህ ቁልፍ እውነታዎች ስንመለከት የእግዚአብሔር ፍጥረት ምን ያህል አስደናቂና ምስጢራዊ እንደሆነ እንረዳለን። በመጨረሻ እነዚህን ድንቅና ኃያላን ፍጥረታት በሰማይ ስንገናኝ ምን ያህል አስደሳች እንደሚሆን አስቡት። እግዚአብሔር ዙፋን ዙሪያ ሆነው የሚያወድሱትን፣ የእግዚአብሔር ፍርድ የሚፈጽሙትን እና እኛን የሚያገለግሉንን መላእክት በአካል ማየት እጅግ አስገራሚ ተሞክሮ ይሆናል። ያ ቀን ምን ያህል ድንቅ ይሆናል! የዛሬው ትምህርት እንደወደዳችሁ ተስፋ እናደርጋለን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ጌታ ከእናንተ ጋር ይሁን። ሰላም ሰንብቱ።